ከደረቀ ከ11 ዓመታት በኋላ የተፋሰስ ልማት ህልውናውን የመለሰው የጨርጨር ሐይቅ። የጨርጨር ሐይቅ በኦሮሚያ ክልል ምዕራብ ሐረርጌ ዞን ሀብሮ ኦዳ ቡልቱም እና ቦኬ ወረዳዎች አካሎ ይገኛል። የተፋሰስ ልማት ስራዎቹን ተከትሎ ጨርጨር ሐይቅ ከደረቀ ከ11 ዓመታት በኋላ ከ2 ዓመታት ወዲህ ወደ ልማት ተመልሰዋል። የምዕራብ ሐረርጌ ዞን አካባቢ ጥበቃ ባለስልጣን ስራ አስኪያጅ ተወካይ አቶ ፍጹም አማረ ለኢዜአ እንዳሉት ጨርጨር ሐይቅ ለ11 ዓመታት ደርቆ ቆይቷል። ባለፉት ዓመታት የተከናወኑ የአካባቢ ጥበቃና አረንጓዴ አሻራ ስራዎች አካባቢው እንዲለመልምና የሐይቁ ህልውና እንዲመለስ ማስቻሉን ተናግረዋል። ጨርጨር እንደ ሀረማያ ሐይቅ የውሃ መጠኑ እየጨመረ መጥቷል። ባለፉት ጥቂት ዓመታት በአካባቢው በተሰሩ የአፈርና ውሃ ጥበቃ ስራዎች ሐይቁ ዳግም ህልውናው እየተመለሰ መምጣቱን ይናገራሉ። በባለስልጣኑ የአካባቢ ጥበቃ ቡድን መሪ አቶ ሱሌማን መሐመድ በበኩላቸው የሐይቁን ደህንነት ለማስጠበቅና ኢኮኖሚ አበርክቶ ለማጎልበት አስቻይ ተግባራት እየተከናወኑ መሆኑን ጠቁመዋል። የአካባቢው ወጣቶች በማህበር ተደራጅተው በአሳ ልማት ዘርፍ እንዲሳተፉ እየተሰራ መሆኑን በመጠቆም ሐይቁ በ2 ዓመታት ውስጥ መጠኑ ከነበረበት ከ200 ሄክታር በ3 እጥፍ በማሳደግ ወደ 600 ሄክታር መሬት ማካለል ችሏል። በክልሉ መንግስት ከተለዩ 12 የኢኮቱሪዝም ስፍራዎች አንዱም የጨርጨር ሐይቅ ነው። በዚህም ሐይቁን ለቱሪዝም ልማት ለማዋል የጥናት ስራዎች እየተከናወኑ መሆኑንም አቶ ሱሌማን ገልጸዋል።